ያልተነበቡ ገጸ ባህሪያት ከዳዊት አለሙ ተከታታይ የሳምራው ትረካዎች የተወሰደ።
ዛሬም አለ ከዚህች የኛይቱ ከተማ ጋር የአዲስ አበባ ፊት እያብረቀረቀ የእሱ እንደውሎ እንደሆነ ይኸው ዛሬም አለ። ሳምራው ረሳችሁት ወይ? ኧረ አይደረግም፣ በፍጹም የማይሆነውን እሱን ማን የሚረሳው አለ? ለነገሩ ብዙ ነገሩ ተቀይሯል እኮ። ትላንት ተማሪ ነበር፣ ዛሬ ቀብራራ የመንግስት ሰራተኛ። ትላንት ሁሉ ቦታ ከእውነት ይጋፈጣል። ዛሬ እውነት የምታሰቅሎ ከሆነ በውሸት ቀይሯት እጥፍ። ትላንት እያለ የሚያቆላምጣትን ጠጅቱን ያፈቅር ነበር።
ተጃይ
ዛሬ ኬቢ ከሚላ ክብቱ ፍቅር እፍፍ አድርጎታል። ተጃይ ሽሙንሙኔ በኬቢ ጠንበለሌ ትተክታለች። ትላንት እብድ ይሉታል፣ ዛሬ ትንሽ ንክ ነገር ነው በሚል አሻሽለውለታል። እናም የቤት አከራዮቹ ውሻ አላዝኖ ከእንቅልፉ ቀሰቀሰው። ተናደደ።
ይሄ ውሻ ከኔ ቂም አለው እንዴ? የዚህ አገር ሕዝብና ይሄ ውሻ ምን እንዳደረግኳቸው አላቅም፣ ጠምደውኛል።
በውሻው ማላዘን ከእንቅልፉ በመቆራረጡ እያልጎመገመ ሰዓቱን ተመለከተ። ከመነሳት ውጪ ምርጫ የለውም። 1 ሰዓት ሊሞላ ጠጋ ጠጋ ማለት ይዟል። ፊቱን ታጥቦ ልብሱን ለባብሶ ሳምሶናይቱን አንጠልጥሎ ከወንደላጤ ቤት ወጣ። ግቢውን አነስተኛ መንደር ያስመሰሉትን ሌሎች ተከራዮችን ቀና ብሎ ሳይመለከት በረዣዥሙ እየተራመደ ወጥቶ ወደ ትልቁ የአስፋልት መንገድ በሚያወጣው አቅጣጫ ተራመደ። ከመንገድ ሊወጣ ጥቂት ሲቀረው በበስተቀኝ ወዳለው የቀበሌ መዝናኛ ክበብ መጸዳጃ ቤት ጎራ አለ። ገንዘብ ተቀባዋ በግራ እጇ ሶፍት እያቀበለችው በቀኝ እጇ ገንዘቡን ልትቀበለው እጇን ዘረጋች። 25 ሳንቲም ሰጣት። ዋጋው ጨምሯል።
ከመቼ ወዲህ?
ጠየቀ ሳምራው ግራ እየገባው። ከዛሬ ወዲህ።
ደሞ ስንት ገባ?
1 ብር።
ምነው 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 ወገባችንን የሚያስምጠን ሰው አብሮ ተመድበዋል እንዴ? ከ25 ሳንቲም ወደ 1 ብር ባንዴ ተወረወረው።
ሳምራው በስጨት አለ። ሁሉ ነገር ሲጨምር ታዲያ እሱ ስለምን ይቅርበት? አለች በሸካራ ድምፅ ፈገግታ ልትመርቅበት እየሞከረች።
ትስቃለች እንዴ ደግሞ? መቃጠሉ በረከተ እኮ።
እየተነጫነጨ ወደ መጸዳጃ ቤቱ አመራ። ወደ ተዘጋው በር ሲጠጋ ወፍራም ጎርናና ድምፅ ከውስጥ መጣ።
ሰው አለ።
ይብስ እየተናደደ ቆሞ መጠበቅ ጀመረ። የዋጋ ጭማሮውን አስመልክቶ ይሁን አይሁን ባይታወቅም ውስጥ ያለው ሰው ከተለመደው በላይ ቆይታውን አራዘመ። ሳምራው ሰለቸው። የመጣው ይምጣ በሚል ስሜት በሩን ከውጭ አንኳኳ።
ሰው አለ አልኩ እኮ።
ሰውየው ፈርጠም አለ።
ወንድም ትቆያለህ መሰል
አለ ሳምራው። የሰውየው ድምፅ አወፋፈር ስላላማረው ጥያቄውን ትህትና ለማላበስ እየሞከረ
አዎ ትንሽ ቆየት እላለሁ
መለሰለት ሰውየው የመዝናኛ ስፍራ ያለ ይመስል ዘና ብሎ። አከታትሎም ወደ ተኩስ የተጠጋ ድምፅ አሰማ።
ባል ወዳጄ አንተ ተደላድለህ ተኩስህን ጀምራል። የከፈልኩ 1 ብር የቤት ኪራይም ሳይመስልህ አልቀረም። እዚሁ በርትተህ ትዳርህን መስርት። መቃጠሉ በረከተ እኮ
አለና ወደ ታክሲ መያዣው ተጣደፈ። ትልቁ የአስፋልት መንገድ ላይ ሲወጣ ከሰሞኑ በአካባቢው የታየችው ማየት የተሳናት ድምጿን ከፍ አድርጋ ትለምናለች። ብርሃን የለኝም፣ ብርሃን ያላችሁ፣ ብርሃን የለኝም፣ ብርሃን ያላችሁ። ሳምራው በዝምታ ካጠገቧ አለፈ። ለራሱ ደሞዝ አልደርስ ብሎ ግራ ተጋብቷል። ከታክሲ መጠበቂያው ሲደርስ እሱን ለማናደድ ይመስል እየሞሉ ካጠገቡ አልፋሉ።
ምነው ዛሬ ሸቃቦች በጠዋቱ ወረሩኝ። መቃጠሉ በረከተ እኮ።
ሳምራው አልጎመጎመ። አንድ ሰው፣ አንድ ሰው፣ አንድ ሰው! ወያላው በካውካዋ ድምፅ እየተጣራ ካጠገቡ አስቆመለት። ዘሎ ገባ። የጫማ ሽታ ያለአንዳች ቅድመ ማስጠንቀቂያ አፍንጫውን መታው።
ድንገት ወደ ኋላው ሰገግ ብሎ
ምን ነው ጎበዝ፣ ምን ነው? አባየኛ ያውም እየተገደበ፣ አዋሸኛ፣ ተከዜኛ፣ ገናሌኛ፣ ባሮየኛ፣ ምን ነው ታዲያ ይህን ሁሉ ነገር ጫማ ውስጥ ተሸክሞ መዞር?
እያግተመተመ አንድ ሰው ከተባለለት መቀመጫ ተቀመጠ። ከፊሉ ሲስቅ፣ ከፊሉ ምን አይነት እብድ ተቀላቀለን የሚል የስጋት ፊት አስነበበ። ስታዲየም ሲደርስ የጎተራ ታክሲ ያዘ። የሳምራው ቢሮ ጎተራ ነው። ቀኑ ተጉዞ ተጉዞ 11 ሰዓት ከ30 ሆነ። ሳምራው ሳምሶናይቱን እንዳንጠለጠለ ከቢሮ ወጣም። ወደ ታክሲ መያዣው ሲራመድ ከፊት ለፊቱ አንድ አዛውንት ጉሮሯቸውን እንደ መጠራረግ አድርገው ምራቃቸውን ወደ መሬት እንትፍ አደረጉ።
ምነው አባት፣ ትልቅ ሰው አይደሉም እንዴ?
ሳምራው ድምፁን ከፍ አድርጎ ተናገረ።
አቤት
አሉ አዛውንቱ እንደ መደንገጥ ብለው።
ደሞ አቤት ይሉኛል እንዴ? የእርሶ እኩዮች ደማቸውን አፍስሶ አጥንታቸውን ከስክሶ ባቆዩት መሬት ላይ እርሶ አላንዳች ርኅራኄ አንዳች የሚያህል አክታ አንቦጫርቁበታል። ትንሽ ደንገዝገዝ ቢሎት እኮ ሌላ ነገርም ይመርቁበታል።
እያብጠለጠላቸው ወደፊት ተራመደ። አዛውንቱ ከጀርባው ቢያክተመትሙ ምን እንደሚሉ ግን አልተሰማውም። የኡራኤል ታክሲ ያዞ ከቤተ ክርስቲያኑ አጠገብ ሲደርስ ወረደ። ዛሬ የዓመቱ ዋዜማ ስለሆነ ሰው የቤተ ክርስቲያኑን ዙሪያ ወሮታል። ከውስጥ በድምፅ ማጉያ የሚሰጠው ትምህርት በአካባቢው አስገመግማል። ከአጥሩ ውጪ አንዳንድ አባቶች የየራሳቸውን አንጃ ፈጥረው ይሰብካሉ።
የእግዚአብሔር መንግሥት ቀርባለች፣ ክርስቲያኖች፣ የእግዚአብሔር መንግሥት ካጠገባችን ደርሳለች።
ሳምራው ሕዝቡ መሃል ተሽሎክልኮ ተሳለመ። ወደ ኋላ ሲመለስ አንድ ሞኖክሴ ለቤተ ክርስቲያኑ የሚገባ ሻማና ብር ከአንዲት ሴት ሲቀበሉ ተመለከተ። ሳምራው በግራ መጋባት ቆሞ ተመለከታቸው።
አዎ፣ ወዲህ ወዲህ አምጡ። ለኡራኤል የሰጠ የሰማይ ቤቱን ያደላድላል። አዎ ያመቻቻል። ወዲህ
እያሉ ከሌሎችም ይቀበላሉ። ሳምራው ንዴቱን መቆጣጠር አቃተው።
እርሶ ኖት እንዴ ለቤተ ክርስቲያኑ የሚገባውን ከአጥር ውጭ ሆኖ የሚቀበሉት?
በቁጣም ባረቀባቸው።
ምን አገባ አንተን?
ሞኖክሴው እያገላመጡ መለሱለት።
እንዴት አያገባኝም? ምንም ከማያውቀው ሕዝብ የቤተ ክርስቲያኒቷን ገንዘብ ሲዘርፉ።
ኧረ ኡራኤል በቀኑ ይገስጽህ። ማነው ዘራፊ አንተ? ኬኖ መናጢ ዲያብሎስ የሰደደው ኡራኤል በቀኑ እኮ ማነው ዘራፊ?
እርሶ ኖታ። እንዲያውም የእርሶ ሞኖክሴነት አጠራጥሮኛል።
ዘሎ ቆባቸውን ሊያወልቅ ታገለ። እንዴ እንዴ፣ ይሄ ባለጌ መናፍቅ አባት ሊደበድብ እኮ ነው። በስፍራው የነበሩ ሰዎች ሳምራውን ተጠጉት። እንዴ ደፋር! ሞኖክሴው ግን ራሳቸውን በኃይል አላቀቁና ወደ ሳምራው አንዴ ዞረው እናትን የመሰልክ አንተ የገጠር ልጅ አገኛለሁ እሺ ተሳድቦ ህዝቡን እየገፈታተረ ወደፊት ፈረጠጠ። ሞኖክሴ መሳው አጭበርባሪ። ሳምራውን ለመደብደብ እጃቸውን ጨብጦ የከበቡት ምዕመናን በሞኖክሴ መሳው አጭበርባሪ ድርጊት ደርቀው ቀሩ። ከገቡበት መደናገጥ ሲባንኑ
ያዙት ያዙት፣ ሌባ ያዙት ያዙት
እየተጯጯሁ ሞኖክሴ መሳውን ያሳድዱት ጀመር። ሳምራውና 22። ፀሐይዋ ደምቃለች። አዲስ አበባ እንደ ሁልጊዜዋ ጥድፊያ ይዛለች። 22 ጥቂት ዓመታት ተለይቷት የቆየን ሰው ታደናግራለች። የበቀሉባት የሚመስሉ ማራኪ ሕንፃዎቿ ደረታቸውን ለሰማይ ገልብጠው ልዩ ድባብ ፈጥረውላታል። በጥቂት ዓመታት ተገንብቶ የተንጣለሉ ግዙፎቹ ሕንፃዎች የሰፈር ጎረምሶች ሳይጠብቋት ድንገት የደረሰች ኮረዳ አስመስለዋታል። 22 የሌሎች ሰፈር ክብር ቀምታለች። የአዲስ አበባ አማላይ ሰፈር ሆናለች። ሳምራው ጫፍ 22 ሲደርስ ከታክሲ ወረደ። ትላንት ምሽት ከጓደኞቹ ጋር ሲያስነካው ነው ሌሊቱን ያገባደደው። ዛሬ እስከ ቀኑ 8 ሰዓት ተኝቶ ቢውልም የማታው ድካም አልለቀቀውም። እንደ ደነዘዘ ነው። ወደ አንድ ካፌ ጎራ ብሎ ቡና ሊጠጣ የዜብራ መንገዱን ማቋረጥ ጀመረ። ከፊት ለፊቱ የትራፊክ መብራት ካቆማቸው መኪኖች መሃል አንዷ ለአይን የምታሳሳ ዘመናዊ መኪና መሪ ላይ የቀኝ እጇን ጣል አድርጋ በግራዋ ብዙ ሺህ ብሮች እንደወጣበት ከሩቅ የሚያሳብቅ ተንቀሳቃሽ ስልክ ይዛ ታወራለች። እያወራች ትስቃለች፣ እየሳቀች ታወራለች። ከፊት ለፊቱ ረዘም ብሎ እርጅና የተጫጫነው ጃኬት የለበሰ ሰው በዜብራው መንገድ ላይ ጠደፍ ጠደፍ እያለ ይራመዳል። ከሴትየዋ አጠገብ ሲደርስ በተከፈተው መስኮት በኩል የቀኝ እጁን ወደ ውስጥ ልኮ ሆድዬ ስንት ቀን ነገርኩሽ፣ ይሄ ሞባይል በጥንቃቄ ያዢው አላልኩሽም? ስንት ቀን ነገርኩሽ እኔ ማር እያለ ከአፏ አፈፍ አድርጎ ወደ ቦሌ በሚወስዱ አቅጣጫ ተፈተለከ። ትንሽ እንደሮጠ በበስተግራው ታጥፎ ከጉራንጉር ቤቶች ውስጥ ገብቶ ጠፋ። እልም አለ። ከትራፊክ መብራቱ እገታ ሴትየዋ ነፃ ስትወጣ መኪናዋን ጥጋ ቆማ
ኧረ ተዘርፌያለሁ፣ ተዘርፌያለሁ፣ በጠራራ ፀሐይ ተነጥቄያለሁ፣ ሞባይሌን ዘርፎኝ ሄደ እኮ
በጩኸት አካባቢውን አመሰችው። የሰውየው ሽታ ግን አልነበረም፣ የውሃ ሽታ ሆኗል።
እመቤት፣ አሁን ይሄ ሁሉ እሪታ ምን ለመፍጠር ነው? እንኳን ሰውየው የጫማው ሽታም እንደምታዩ እዚህ አካባቢ የለም። ቅድም ከመለጠጥ መጠንቀቁ አይሻልም ነበር እንዴ?
ሳምራው የመጨረሻውን አረፍተ ነገር በለሆሳስ ለራሱ እየተናገረ ሄደ። ጥቂት እንደተራመደ ከበስተግራው ወደ አንድ ካፌ ጎራ አለ። ጠይም ፊቷን በነጭ ጥርሷ የምትሞላ አስተናጋጅ ከፊት ለፊቱ ቆመች።
አንድ ገብስ እንደወረደ አምጪልኝ
አላት። እ አለች አስተናጋጇ ግራ ተጋብታ።
ምን ትያለሽ? አንድ ገብስ እንደወረደ ቡና ነው ብለሽ አምጪልኝ አልኩሽ። የምታመጪውን አላውቅም ለማለት ነው ማለቱ
ነው እንዴ? አለች አስተናጋጁ በሁኔታው እየሳቀች። አሁን እኮ ገብስም ተወዷል፣ ሌላ ነገር ብትፈልግ አይሻልም? አክላለት ሄደች አስተናጋጇ። ገብሱን ጠጥቶ ወጣ። 22 ተሻግሮ ወደ ቆሙ ታክሲዎች ሲያመራ ድንገተኛ ዝናብ ሀገር ምድሩን አረሰው። ሮጦ ከአንድ ሱቅ በረንዳ ተጠለለ። ውሽንፍርና በረዶ የቀላቀለው ዝናብ ግን እንደ ዋዛ የሚቆም አልሆነም። ጎርፉን እያንቦጫረቀ ከጎን ወዳለው ሆቴል ተጣደፈ።
ምን አይነት ለፍዳዳ ዝናብ ነው! ትንሽ እንኳ ሳያልጎመጉም ባናታችን ከተፍ ይላል እንዴ! ቆሌ ቢስ
እየተሳደበ ወደ ሆቴሉ ገባ። ድካም ቢጫጫነውም ኪሱ ቢመነምንም ዝናቡ ስላናደደው ድራፍት አዘዘ። ደሞዙን ትላንት ቢወስድም ማታ በላልቷት የቀሩትን 29 ቀናት ዘግናኝ አድርጓቸዋል። ጣር በዛባቸው።
ስለ ነገ አታስቡ፣ የሰማዩ አባታችሁ ያስብላችኋል ብሎን የለ እንዴ? እሱ ትንሽ ጊዜ ወስዶ ይጨነቅልኝ እንጂ እኔን ምን ወጣጠረኝ?
ድራፍቱን በማዘዙ ተጽናና። ሁለተኛውን ጃምቦ እንዳጋመሰ ኬቢ ትዝ አለችው። ኬቢ ጠንበለሌ፣ ኬቢ ክቢቱ፣ ደውልላት ደውልላት አለው። ኩራቷ ስላናደደው ግን እልህ ተናነቀው። ድንገተኛው ዝናብ በድንገት አባራም። ሆቴሉን ለቆ ወጣም። ወደ ታክሲ መያዣው ሲያመራ አንዷ መታጠፊያ ላይ ቆማ ኤጭ አሁንስ እኔ አበሻ መለመን ነው የሰለቸኝ ታማርራለች። ታክሲ ይዞ 22ን ተሰናበተ። ሳምራው በ22 ጨከነ።
ያልተነበቡ ገጸ ባህሪያት ከዳዊት አለሙ ተከታታይ የሳምራው ትረካዎች የተወሰደ።